قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ኢትዮጵያዊው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነራል ክፍል 2። ቡስራዊው አጼ በጉልበቱ። የኢስላም የብርሃን ጮራ ከአረቢያ ውጪ እንዲያበራ ተወዳጁ መልእክተኛ አዲስ ምዕራፍን ገለጡ። በጊዜው በዓለም ለነበሩ ታላላቅ መንግስታት ሰላማዊ በሆነ የዲፕሎማሲ መልእክት ደብዳቤዎችን በማዘጋጀት ወደ ኢስላም ጥሪ ጀምረዋል። በተለይ ከሶስት ሀያላን መንግስታት ጋር ያደረጉት ግንኙነት ይበልጥ ይታወቃል። ከመልእክተኞቻቸው መካከል በታላቋ ሻም ወይም ሶሪያ ግዛት የቡስራ ንጉሥ ለነበረው ሹራቢል ሐሪስ ኢብኑ ዑመይር በተባለ መልእክተኛቸው የላኩት መልእክት ጥሩ ዜና ይዞላቸው አልተመለሰም። የዲፕሎማሲ ጥበብ ታላቅ የመግባቢያ ስልት መሆኑን በማመናቸው ስለ እምነት ፍላጎታቸው ሙስሊም ላልሆኑ መንግስታት ዲፕሎማቶቻቸውን በነጻነት መላካቸው ለሮማውያኑ አስተዳዳሪዎች የሚዋጥ አልነበረም። ታላቁ መሪ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰዎችን በእምነት ማስገደድ እንደማይቻል አስተምረዋል። ፈጣሪያቸውን በቁርአን ውስጥ በግልጽ አሳይቷቸዋል። በጥበብና በአእምሮ ብስለት መነጋገር ግን ሰውኛ የሆነ ባህል መሆኑን አበክረዋል። በዚህም ኢትዮጵያን ጨምሮ ለተለያዩ ሙስሊም ያልሆኑ መሪዎች በላኳቸው ደብዳቤዎች ታይቷል። የፈለገ በሐሳባቸው ሊስማማ፣ ያልፈለገም በአቋሙ ሊጸና ነፃ አቋም ይዘው ነበር ዲፕሎማቶቻቸውን የላኩት። ይሁን እንጂ ከታላቋ የሮም ግዛት አንዷ በነበረችው የሶሪያዋ ቡስራ ግዛት ንጉሥ የነበረው አጼ ሹራቢል በመልእክታቸው እጅግ አበሳጫቸው። የብስጭታቸው መነሻ በሐሳባቸው መስማማቱ አልነበረም። በክብር ደብዳቤ ጽፈው በትሑቱ ዲፕሎማታቸው ሐሪስ ኢብኑ ዑመይር በኩል እንዲደርሰው ሲልኩለት ተቃውሞውን በሚፈልገው መንገድ ቢገልጽ ይችላል። ሆኖም አጼ ሹራቢል በሐሳብ ከመቃወም ይልቅ በማናለብኝነት ስሜት ምስኪኑን ዲፕሎማት እንዲታረድ በማድረግ በአሰቃቂ ሁኔታ ገደለው። ይህም የሞዕታ ጦርነት መነሻ ሆነ። ጦርነቱን የማንሳታችን ምክንያት የኦሳማን ታላቅ መሪነት ለማየት የራሱ ቅድመ ጠቀሜታ ስላለው ነው። ኡሳማ ኢብኑ ዘይድና የሞዕታ ጦርነት ትውስታው። የቡስራው ንጉሥ ክፉ ተግባረ ነቢዩ ፈታኝ የሆነውን ጦርነት እንዲያውጁ አደረጋቸው። ጦርነቱ በሦስት ታላላቅ ሶሃባዎች የተመራ ሲሆን እነርሱም ጃዕፈር ኢብኑ አቡ ጣሊብ፣ ዘይድ ኢብኑ ሐሪስና አብደላህ ኢብኑ ረዋህ ነበሩ። ሦስቱም በተወዳጁ ነቢይ ዘንድ እጅግ የተወደዱ ሶሃቦች መሆናቸው ይታወቃል። መልእክተኛው የአንድ ንጹሕ ዜጋቸው ደም ምን ያህል ያስጨንቃቸው እንደነበር ከዚህ የዘመቻ አዋጅ መማር እንችላለን። ዛሬ ስለ ዜጎቻቸው ደህንነት አብዝተው የሚጨነቁት ከሙስሊም ሀገራት በላይ ምዕራባውያን መሆናቸው ይታወቃል። በየአጽናፈ ሀገራቱ በሺዎች የሚቆጠሩ የንጹሐን ሙስሊሞች ደም እየፈሰሰ ይገኛል። ያ ታላቅ የፍትህ መምህር ግን ያለምንም ጥፋቱ አንገቱ በሰይፍ ስለተቀላበት ዲፕሎማቱ ምን ያህል እንዳዘኑ እንረዳለን። እንደ አይኖቻቸው ብሌኖች የሚሳሱላቸውን ሶሃባዎች በጦርነቱ እንዲዘምቱና ፍትህ እየሰፍን ዘንድ ጨቋኝ መሪዎችን እንዲቃወሙ አዘዙ። ጦርነቱ እጅግ ፈታኝ እንደሚሆን ያውቃሉ።
ምናልባትም ዛሬ በፍቅር እያዩ የሸኟቸው ሰራዊቶች በትግሉ ተሰውተው ላይመለሱ ይችላሉ። ምክንያቱም ሮማውያን በጊዜው የተጠናከረና የሰለጠነ ሰራዊት እንዳላቸው ይታወቃል። ላለፉት 300 ዓመታት መንግስት መስርተው ግዛታቸውን ማስፋፋት በመቻላቸው አቅማቸው ከዓለም መንግስታቶች ሁሉ ሀያል እንደሆነ ይታወቃል። በአንጻሩ የሙስሊሞች ሰራዊት ከተመሰረተ ገና 2 አስርት ዓመታት እንኳ አላስቆጠረም። በዚያ ላይ ጊዜው በከባድ ፈተናዎችና በርካታ ጦርነቶች ማለፉንም አይዘነጉም። ታላቋ መካም ገና አልተከፈተችም። ሙስሊሞች በመዲና እየተደራጁ የነበረበት ጊዜ ነበር። በዚህ ሂደት ውስጥ ሆኖ 300 ዓመታት ራሱን ካደራጀ ስልጡን መንግስት ጋር መፋለም ምን ያህል እንደሚከብድ ማሰብ ከባድ አይሆንም። ሆኖም የከሃዲው ንጉሥ እኩይ ተግባር ከባድ ስለነበር ዘመቻው የግድ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም ይህንን ጦርነት እንዲመራ የኡሳማን አባት ዘይድ ኢብኑ አልሐሪስን መረጡ። እርሱ ከተገደለ ጃዕፈር ኢብን አቡ ጣሊብ ጦሩን እንዲመራ፣ እርሱም ከተገደለ አብዱላህ ኢብኑ ረዋህ ምትክ እንዲሆን ትዕዛዝ ሰጡ። ይህ ጦር ወደ 3000 ያህል ሰራዊቶችን ያካተተ ሲሆን በሙስሊሞች የዘመቻ ታሪክ ብዙ ሰራዊት የተሳተፈበትና ደም አፋሳሽ የሆነ ጦርነት ሆኖ ተመዝግቧል። ሰራዊቱ ዝግጅቱን ካጠናቀቀ በኋላ አርማ የሆነው ዘንድ ነጩን ባንዲራ ተቀብሎ ዘመቻውን ጀመረ። የከሃዲያኑ ሰራዊት በአጠቃላይ ወደ 200,000 ያህል ሲሆን ይህም የሙስሊሞችን ጦር መምጣት ቀድሞ አውቆ ስለነበር ዝግጁ ሆኖ በመጠባበቅ ላይ ነው። ሙስሊም ታጋዮች ነገሩን ሲሰሙ አማራጭ መፈለግ እንዳለባቸው ቢነጋገሩም አብዱላህ ኢብኑ ረዋህ ግን ስለ ሰማዕትነት ክብር ሲሉ መፋለም እንዳለባቸው በሰጠው ሐሳብ ሁሉም ተስማሙና ከኢፍትሐውያኑ ጦሮች ጋር መዋጋት ጀመሩ። ኡሳማ ኢብኑ ዘይድ ስለ ጦርነቱ ክብደትና የአባቱ መስዋዕት መሆን ጠንቅቆ ያውቃል። የአባቱ አሰቃቂ አሟሟት፣ የጃዕፈር እጆች መቆራረጥና ሰውነቱ በሰይፍ ለሁለት ተሰንጥቆ መሞት ስለ ከሃዲያኑ ጭካኔ ለማሰብ በቂ ማሳያዎች ናቸው። በጦርነቱ ሶስቱም በነቢዩ የተመረጡ መሪዎች በዚህ ጦርነት በአሳዛኝ ሁኔታ ተገድለዋል። በመጨረሻ ኻሊድ ኢብኑ ወሊድ የቀድሞ ጄኔራሎችን ቦታ ይዞ ጦሩን እንዲመራ በመደረጉ ሙስሊሞች ሙሉ በሙሉ መስዋዕት እንዳይሆኑ ማድረጉን እናስታውሳለን። የከሃዲያኑ ኃይል እጅግ የበዛና የተጠናከረ በመሆኑ በ3000 ሰራዊት ማሸነፍ ከቶም የማይታሰብ ነበር። ኻሊድ ኢብን ወሊድ በዚህ ጦርነት ታላቅ የጦር አመራር ጥበቡን በመጠቀም ሙስሊሞች በሰላም ወደ መዲና እንዲመለሱ ጥረት አድርጓል። በዚያም ስለ ነገሩ የሰሙት ነቢዩና በዙሪያቸው የነበሩ ሶሐባዎች ሁሉ እጅግ አዘኑ። ስለተሰዉ ሰማዕት መሪዎችና ታጋዮችም አላህ ስራቸውን እንዲቀበላቸው ጸሎት አደረሱ። የነቢዩ ሰለላሁ ዐለይሂ ወሰለም ሐዘንም እጅግ ጥልቅ እንደነበር በብዙ አስረጂዎች ተጠቅሷል። ወጣቱ ታጋይ ኦሳማ ኢብኑ ዘይድ ይህ ሁሉ ሲከናወን ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ሆኖ ይከታተል ነበር። በተፈጠረው አሳዛኝ ክስተት ኢትዮጵያዊው ኡሳማ በምድር ላይ ፍትህና ሰላምን የሚያውኩ ከሃዲያን የሚጠፉበትን ዘመን እጅግ ናፈቀ። አብዝቶ የሚወደው አባቱም በጦርነቱ የተሰዋ ቀዳሚው መሪ መሆኑን ተመለከተ። ዘመቻው የዲፕሎማቱን ገዳዮች ለማደን የተከናወነ ቢሆንም ታጋዮቹ ሳይሳካላቸው ነበር የተመለሱት። ይህም በጽናትና በጀግንነት የሚፋለሙትን ሙስሊሞች አስቆጨ። 2 ዓመታት ከ7 ወራት። ነቢዩ ሙሐመድ ሰላም በእርሳቸው ላይ ይሁን ከሃዲያኑ በጦርነቱ ስላደረሱባቸው ክፋት ድል ማድረግን ፈለጉ። በየትኛውም ስልት ቢሆን በዚህ ጦርነት ድል መቀዳጀት እንደሚኖርባቸው አምነዋል።
ባለፉት 23 ዓመታት ከተሸነፉባቸው ጦርነቶች ይልቅ ባለድል የሆኑባቸው ፍልሚያዎች ይበዛሉ። የተሸነፉባቸው ጦርነቶችም ቢሆኑ በርካታ ትምህርቶችን ሰጥቷቸው ነበር ያለፉት። አሁን ግን በሀያል ሚዛን ልዩነት ሳቢያ የሚፈልጉትን ሳይፈጽሙ ሰራዊቶቻቸው ተመልሰዋል። የተመለሱትም በታላቁ ጄኔራል ኻሊድ ኢብኑ ወሊድ ብልህ አመራር እንጂ ለወሬ ነጋሪ እንኳ የሚተርፍ ሙስሊም አይኖርም ነበር ማለት ይቻላል። ራሱ ኻሊድ በዘመቻው 9 ጠንካራ ሰይፎች እንደተሰበሩበት ገልጿል። ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻው ከተከናወነ በኋላ ወዲያው የአጸፋ መልስ መስጠት ሳይፈልጉ 2 ዓመት ከመንፈቅ አሳለፉ። በውጤቱ ውስጣቸው እጅግ ቢያዝንም የሚቀሯቸው የቤት ስራዎች ስለነበሩ በእነርሱ ላይ ትኩረት ሰጥተው ቆዩ። በዚህም መካን የመክፈት ድላቸውን ጨምሮ የተለያዩ ህግጋትን የማጠናቀቁን ክዋኔ ፈጸሙ። ነገሩ የመሪውን ነቢይ ሰለላሁ ዐለይሂ ወሰለም ስሜታዊ አለመሆን ወይም አስተዋይነት ያለው አመራርን ያሳየ ነበር። ዛሬ በዓለማችን ላይ ያሉ መሪዎች ከዚህ ገጠመኝ የሚወስዱት መልእክት አለ። እንደ ነብይነት የተላበሱትን ትዕግስት መላበሳቸው የሚጠበቅ መሆኑ እርግጥ ነው። አላህ የምድር ታላቅ ወኪል ሲያደርጋቸው በጥበባት ሞልቶ ስለመሆኑ እናምናለን። ይሁን እንጂ እንደ አንድ ታላቅ መሪ የወሰዱትን አቋም መገምገሙ በዚህ ዘመነ ዓለም ላጣችው ታላቅ መሪ ጥቁምት ይሰጣል። በሙዕታ የተደረገው ጦርነት ወደ ከሃዲያን ሀገራት የተደረገው ቀዳሚ ዘመቻ በመሆኑ በድል መጠናቀቅ ይኖርበታል። በሀገራት መካከል በሚደረግ ጦርነት ውጤቶችን ተከትሎ የሚነሳው ታሪካዊ ተዛብቶሽና የስነ ልቦና ጠባሳ መጻኢ ትውልዶችን ይረብሻል። በጊዜው ሮማውያኑ በዓለም ገናና ብቻ ሳይሆኑ በኃይል ሚዛንም የሚቀድማቸው አልነበረም። ከዚህ አኳያ አዲስ የተነሱት ሙስሊሞች ድል አለማድረግ ብዙም ላይደንቅ ይችላል። ከተሰዉባቸው ዜጎቻቸው በተጨማሪ መልእክተኛው መሪ ሰላም በእርሳቸው ላይ ይሁን ይህንንም ፖለቲካዊ ስነ ልቦና በዚያ ጥንታዊ ዘመን ማስተዋል ችሎ ነበር። በዘመናዊ የጦርነት ሳይንስ ከሚታመኑ አስተሳሰቦች አንዱ ሀያልነትን የማሳየት ስልት መሆኑን ይታዘባል። ለምሳሌ ኢትዮጵያ በአድዋ ጦርነት የማይታሰበውን የጣሊያን ጦር በድል ማጠናቀቋ ዛሬም ድረስ ለእኛ ኢትዮጵያውያን የፈጠረውን ስሜት ማየት እንችላለን። በአንጻሩ በጊዜው ሀያል የነበረችው ጣሊያን በድሃዋና ኋላ ቀር ተብላ በምትታሰበው አፍሪካዊት ሀገር በመሸነፏ የጣሊያን ዜጎች ዛሬም ድረስ ስለ ሽንፈታቸው አንገታቸውን ሰብረዋል። ነገሩን ለማስቀየስ የተለያዩ ጥናቶችን ቢያቀርቡም ዓለም አንዴ የኢትዮጵያን የበላይ መሆን ተቀብሏልና አንገታቸውን ከመስበር የተሻለ አማራጭ አይኖራቸውም። በዚህ ጦርነት የኢትዮጵያ ድል አድራጊነት እውነት ነው። ዜጎቿ ስለ ሀገራቸው መደፈር በጽናት ተፋልመው ስለነበር ባህር አቋርጦ የመጣውን ጠላት በግልጽ አሸንፈውታል። በቀላሉ ወደ ኢትዮጵያ የመጡት የጣሊያን ተዋጊ ጄኔራሎች ከኢትዮጵያውያን ነገስታት ጋር የፈጠሩት ሚስጥራዊ ስምምነት ኖሯቸው ጣሊያናውያኑ በሀገራቸው ላይ ክህደት ፈጽመው ነው ወዘተ እያለ በሰፊው ወሬ የሚነዛ ሚዲያና ድጋፍ ያለው የመረጃ ማዕበል ቢነሳ ነገሩ ሊገለበጥ እንደሚችል ግልጽ ነው። በዚህ ሀገራችን የገነባችው ጠንካራ የጀግንነት ስነ ልቦና ተቃራኒ መልክ ሊይዝ ይችላል። ስለዚህ እንዲህ አይነት የተዛቡ አመለካከቶች እንዳይሰፉ አስተውሎታዊ ክዋኔዎች ያስፈልጋሉ ማለት ነው። የመጀመሪያውና ዋናው በተግባር አሸናፊ ሆኖ መገኘት ነው። ኢትዮጵያ በተግባር ጣሊያንን ማሸነፍ በመቻሏ ዛሬም ድረስ ታላቅ የጀግንነት ምሳሌ ሆናለች። የውጭ ኃይላት በቀላሉ የሚዳፈሯት ተራ ሀገር አለመሆኗን ማሳሰብ ችላለች። ከዚህ ቀጥሎ መነሳት የሚኖርበት ሁለተኛው ኃላፊነት በተግባር የታዩ ድሎችን ወይም ታሪካዊ አሻራዎችን በትክክል ዘግቦ ለመጪው ትውልድ ማስተላለፍ ነው። ወዲህ ያሉ ዜጎች ትናንት በሰው ልጅ ክዋኔ ውስጥ ያለፉ ሂደቶችን ትክክለኛ መረጃ ማግኘት እንዲችሉ ማድረግ ያስፈልጋል። ዛሬ ላይ ታላቅ ለውጥ ስለመፍጠር የሚያስቡ አካላት ደግሞ ስራዎቻቸው በትክክል ጠቃሚና የተሟሉ መሆናቸውን ማስተዋል ይኖርባቸዋል። ምልከታዎቻቸውን ተቀብለው ለሚያራምዱ መጻኢ ህዝቦች ያልተወሳሰበና ሕያው ፋይዳ ያለው ንድፈ ሕይወት ማሻገር አለባቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁን ስለ ሙዕታ ዘመቻ የነበራቸው አቋም ከዚህ አንጻር የሚታይ አቋም ነበር። ጦርነቱን በሁለት ዙር እንዲከናወን ያደረጉበት ምስጢር ከጀርባው የነበረውን ወሳኝና ፋይዳዊ ጉዳይ ይዘው ነበር። ጦርነቱ በየትኛው ሚዛን በሙስሊሞች የበላይ ድል መጠናቀቅ ነበረበት። በመጀመሪያ ዘመቻ 1 ለ66 በሆነ የሰራዊት ልዩነት መፋለም እጅግ ከባድ መሆኑን ስላስተዋሉ ያለ ድል ተመልሰዋል። ከዚያ በኋላ ወደዚህ ጦርነት ከመግባታቸው በፊት ኃይላቸው እስኪጠናከር በግዛታቸው ስር ስለሚቀሯቸው ስራዎች ትኩረት ሰጥተው መቆየታቸውን እናገኛለን። በውስጣቸው ይህ ጦርነት በሀገር ቤት ያሉ ጉዳዮቻቸውን ካጠናቀቁና አላህ የጣለባቸውን ግዴታ ሁሉ ከመሞታቸው በፊት ካጠናቀቁ በኋላ እንደሚመለሱበት ለራሳቸው ቃል ገብተዋል። እናም 2 ዓመታት ሙሉ ነገሩን ችላ ያሉ መስለው ተከታዮቻቸውን በሌሎቹ ጉዳዮች ላይ እንዲተጉ አደረጉ። ይቀጥላል።